ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ሻሎም ሻሎም፣ የእግዚአብሔር ሰዎች ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራን ወገኖች በሙሉ፣ ሐዋርያው ጃፒ እባላለሁ። Senior pastor, New Creation International Church። የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። በዚህ በ YouTube ለባለፈው 4-5 ዓመት የተለያዩ ትምህርቶችን እየለቀቅን ከዓለም ዙሪያ ተጠቃሚ እንደሆናችሁ ያው በየጊዜው ከምትልኩልን comment ኦች፣ በስልክ ከምትልኩልን መልእክቶች ብዙ testimony እንዳላችሁ፣ የ life ለውጥ፣ ፈውስ፣ deliverance፣ ከብዙ እስራት ብዙዎች ነፃ እየወጡ እንዳለ ያው ከሚደርሰን comment ኦች አይተናል። እግዚአብሔር ደግሞ ለዚህ የተመሰገነ ይሁን። አሁንም ደግሞ በአዲሱ የ YouTube ቻናላችን New Creation Church Ethiopia በሚለው subscribe የሚለውንና የደውሏን ምልክት በመንካት everyday የምንጭነውን ተከታታይ ትምህርቶች፣ ከዚህ በኋላ testimony ዎች፣ ተከታታይ ትምህርቶች እና መልእክቶች everyday ስልካችሁ ላይ፣ እንደገናም ደግሞ ላፕቶፓችሁ ላይ እና በቴሌቪዥናችሁ ላይ ከዚህ በኋላ በአዲስ መልክ ማየት ትጀምራላችሁ። አምናለሁ እግዚአብሔር ከዚህ በኋላም ደግሞ በጣም በብዙ እንደሚናገራችሁ፣ በብዙ የእግዚአብሔርን ቃል እውቀት እንደምታገኙ፣ እንደገናም ደግሞ ለብዙዎች እንደምትተርፉ አምናለሁ። So ከዚህ በኋላ ያሉትን ተከታታይ ትምህርቶች ደግሞ እንድትከታተሉ እጋብዛለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Healing anointing ነው። ያው እዚህ ቤት ብዙዎቻችሁ healing experience አድርጋችኋል። Almost ቁሙ ብል ሁሉም ሰው ይቆማል አይደል? አንደኛ በሽታ ምን እንደሆነ አውቀናል። ሁለተኛ authority ን ታውቃለህ፣ identity ን ታውቃለህ፣ በሽታ የቱ ጋር እንደተባረረ ታውቃለህ። ስለዚህ በሽታ ይዞ መቀመጥ አይቻልም። ያንተ body ላይ በሽታ መቀመጥ አይችልም። እስቲ አሜን በል እስቲ። ጩና እስቲ በሽታ አላስተናግድም በል እስቲ። ይሄን ስለ healing ስናስተምር healing ን የሚቃወም ሰው ለምንድን ነው ሲያመው ክሊኒክ የሚሄደው? ለመፈወስ እኮ ነው። ከዛ ጸልዩልኝ፣ እንትኑ ድፉብኝ፣ ቀቡኝ ምናምን የሚለው ለምንድን ነው? ለመዳን አይደለም። This body is the temple of Holy Ghost። ይኸውልህ body ክ የመንፈስ ቅዱስ ቤተ መቅደስ ነው። መጽሐፍ ቅዱስ ይሄን ቤተ መቅደስ የሚያፈርሰውን እርሱን እግዚአብሔር ምን ይለዋል? ካንሰር መጥቶ body ሊያፈርስ ሲል እግዚአብሔር ያፈርሰዋል። ዛሬም ያፈርሰዋል ማለት ነው። ዛሬው በስህተት ሰውነት ላይ ያለ በሽታ አለቀለት፣ አለቀለት። የሚያምን ብቻ አሜን ይበል እስኪ። ቃሉን ላከ ምን አላቸው? ከመከራቸው ሁሉ ምን አላቸው? ከስንት መከራቸው? እስቲ አሜን በላት። ስለዚህ የእግዚአብሔር ቃል ከሁሉ መከራ ያድናል ማለት ነው። እስቲ አሜን በል እስኪ። የአሮጊት ተረት ምን ያደርግላል? የእግዚአብሔር ቃል ሕያው ነው፣ ይሰራል። እስቲ አሜን በሉ እስኪ። የእግዚአብሔር ቃል ሲናገር፣ ሃሌሉያ! የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ጅማትና ቅልጥምን ሰንጥቆ ገብቶ operate ያደርጋል። እንዴት ነው ከዚህ የተነገረ tumor ኡ እንዴት አድርጎ ነው እንትን የሚለው? ይኸውልህ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ይገባና ይኸውልህ ምንም ነርቭ ሳያበላሽ፣ የኦፕሬሽን ስህተት ሳያደርግ tumor ኡን ቆርጦ ያወጣዋል፣ ያቃጥለዋል። Somebody say amen። ሁል ጊዜ ከዚህ መድረክ ላይ እንደሚነገረው የዓመቱ አለቃ ሎሌ ታሞ ተኝቷል አለ። ሎሌ ታሞ ተኝቷል። ስለዚህ ሲለው በቃ መጥቼ ቤት ፈውሳለሁ። No, no፣ አንተ እኔ ቤት መምጣት አያስፈልግም። ክብር ሁሉ ለኢየሱስ ይሁን። ቃል speak only the word, my servant shall be healed። ቃል ብቻ ተናገር፣ ብላቴናው ምን ይላል? ኧረ እስቲ አሜን በሉ እስቲ። እስቲ ቃል ብቻ ተናገር በሉ እስቲ። እፈወሳለሁ። ስለዚህ እናገራለሁ ማለት ነው። እናገራለሁ። ጳውሎስ ምን አለ? አመንኩ፣ ስለዚህ ምን አልኩኝ? ሕያውና የሚሰራ ቃል እንናገራለን። እሱ ደግሞ ይፈውሳል። እስቲ አሜን በሉ እስቲ። አንድ testimony ላሰማችሁና ከዛ ወደዚህ ይገባሉ። የዛሬ 15 ቀን ከገዝሽ ጋር ሄደን የአዋሳው branch ላይ የእጅ መጫን አድርገን ነበር። አንድ አራት አምስት coordinator ኦች አሉ church ኡን coordinate የሚያደርጉ። ከነሱ መካከል አንደኛው ወጣና መጣ ስለው ባለቤቴ የ7 ወር እርጉዝ ነች አለ። እሺ ከ3 ወሯ ጀምሮ፣ እርጉዝነቷ ጀምሮ አይኗን ያማት ጀመር፣ ያማት ጀመር። አሁን ሁለት አይኗ ከጠፋ 2 ወር ሆኖታል። አስዩ፣ የ7 ወር እርጉዝ ነች። ሁለት አይኗ ጠፋ። ሚኒሊክ specialist ኡ ጋር፣ retina specialist ኡ ጋር ሄዳ retina ሽ የሆነ ነገር damage ሆኗል፣ ስለዚህ operate ማድረግ አንችልም በቃ ተብሎ ለባልየው ምን ይባላል፣ ልጆቹን አሳምናቸው በቃ እንደዚሁ ነው። ምን ማለት ነው? አላማሻለ እና ልጁ በጣም already የጠጣው ቃል አደልቦታል። አንዳንድ ሰው እኮ ቁጭ ብሎ ደልቧል። ሁሌ እነግራችኋለሁ፣ challenge ሲገጥም ነው መደለብን የምታውቀው እንጂ ዝም ብለህ ስትሄድ ስትመጣ መደለብን ራሱ አታውቀውም። አሜን አሜን እያልክ አይደል የምትሄደው? ደልበሃል። ነገርየውን ስታገኘው ትበለዋለህ። ይኸውልህ ችግርን እንደ ሮሚት ትበለዋለህ። ችግርን እንደ ዳቦ ትበለዋለህ። ሮሚት ስል ድምፅ አነሰ። እሺ፣ እንደ ዳቦ ትበለዋለህ። ክብር ለኢየሱስ ይሁን። Word ካለ፣ ቃል ካለ በቃሉ ትበለዋለህ ማለት ነው። ከዛ እጅ እየተጫነ መጣ መጣና አንዳንዶቹ የሚያማቸውን ምናምን ይነግሩናል። ከዛ ምን አለኝ፣ ባለቤቴ ሁለት አይኖቿ ታወሩብኝ፣ ታውረዋል አለኝ። 2 ወር ሙሉ አልነገረኝም እኮ፣ የእጅ መጫን ቀን የሚነግረኝ ታውረዋል አለ እና ምንም አታይም። አዎ። ስለዚህ አሁን ፎቶ ምንም አልያዘም። እንግዲህ ምን ታደርጋለህ አልኩት። አሁን እጅ ላይ ጭናለሁ፣ ወስደህ እጅን ትጭንባታለህ። By the way እዚህ መጥቶ ይመሰክራሉ ባልና ሚስቶች። እጅን ጭንም anointing transfer ያደርጋል አይደል? ከዛ እጁ ላይ ጫንኩና ምንም አልወደቀ አልተንቀጠቀጠ፣ ሄደ ገባና ጫነባት። ሲነጋ ሁለት አይኗ ተከፈተ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እስቲ አጠገብ ያለው ጨብጠውና እጄ የተቀባ ነው በሉ እስቲ። ይሄን testimony የምነግርህ ምንድን ነው? አሁን እኔ እጅ አልጸለይኩላትም፣ እጁ ላይ ነው የጫንኩለት። ሂድና ሁለት አይኗ ላይ እንዲጫን ያልኩት ይገባላል። ልጁም በእምነት ነበር። ሁለት አይኗን ከፈተላት ነው፣ በቃ ራሱ ከፈተላት። ይገባል። አሜን በል እስቲ። ይኸውልህ ያንተ እጅ የዋዛ አይደለም። ይኸውላችሁ ለምን እንደምንቸገር ታውቃላችሁ? የምትቸገሩት ለምን እንደሆነ ታውቃላችሁ? እጃችሁ ላይ ያለውን ለማመን የምትቸገሩት ከእጃችሁ ላይ ካለው ይልቅ፣ እላያችሁ ላይ ካለው anointing ይልቅ፣ ከገባችሁበት ክብር ይልቅ የምታልፉበት problem ያይልባችሁና አይናችሁን devil ደግሞ problem ኡ ላይ focus እንድትሆን ያደርጋል። ስለዚህ እኔ የተቀባው ብሆን፣ እኔ ውስጤ ይሄ ነገር የተባለው ነገር ቢኖር እነዚህ challenge ኦች ታዲያ ምን ድድድድ ይኸውልህ ርሽ ካባ ይኸውልህ ካመንክ ማመን ያለብህ ቃሉ ያለህን። ኧረ እስቲ አሜን በል እስቲ። አንድ አማኝ በኢየሱስ ስም ተቀብሏል። ከችግር በላይ እላይ ላይ ያለው ቅባት ይበልጣል። ካንተ ችግር ይልቅ እላይ ላይ ያለው የተቀመጠው ቅባት ይበልጣል። በጌታ በኢየሱስ ስም አሜን በል እስቲ። እያስጨነቀ ካለው በሽታ ይልቅ ማለት ነው ውስጥ የሚንተከተከው ቅባት ይበልጣል። ስለዚህ በእምነት ትጭናለህ። አልተንቀጠቀጠ፣ አልወደቀ፣ ምን አላለ። ይገባችኋል? Simple faith ማለት ነው። The other guy እነሱም ደግሞ ባልና ሚስቶቹ ልጃቸውን ይዘው ይመጣሉ። ከ6 ወር በላይ ጥቁር አንበሳ የታመመ ልጅ ነበራቸውና የደም ካንሰር ነው። የሐዋሳ ሰው ነው። እዛ ደግሞ መጣ ማለት ነው። እዛ እጀ መጫን አለ ስለተባለ ልጁን እዚሁ አስተኝቶ ሆስፒታል 6 ወር ተኝቷል። ያው ሐኪሞቹ የሚያደርጉትን እያደረጉ ማለት ነው። እዛ የመጣ ቀን ፎቶን ይዞ ነው የመጣው። ፎቶ ላይ እጄን ጭኜ ይኸውልህ relax፣ እስቲ አሜን በሉ። የሆነ ነገር ስታደርግ አልሆነልህም ማለት አይሆንልህም ማለት አይደለም። ዛሬ ይሆንልሃል። ግድ የለም ይሆንልሃል። እስቲ አሜን በሉ። እስቲ የሆነ ነገር አምነህ ተራምደህ fail አደረገ ማለት ሁሌ fail ታደርጋለህ ማለት አይደለም። ይገባችኋል? ስለዚህ ማመን ያለብህ እግዚአብሔር ያለህን ብቻ፣ ስሜትህን አይደለም፣ የምታልፍበትን መንገድ አይደለም። Then የዛን ቀን እጅ የተጫነበት እንትን አለ። አሁን በቀደም እሑድ ዕለት እኔና አብርሽ እዛ ነበር፣ ቁጭ ብሎ ይነግረን ነበር። መጥተው እዚህ ይመሰክራሉ። አንደኛ ልጁ ወጣ፣ ሁለተኛ የ0% ካንሰር። ክብር ለኢየሱስ ይሁን። ልጁ ነበረ እንደዛ አልነበረም አይደል? አንተ እኮ at least እዚህ ጉባኤ ውስጥ አለ። እጆቻችሁን አንሱ። አባት ሆይ፣ ስለተቀቡ ስለነዚህ እጆች አመሰግናለሁ። ታላላቅ ታምራቶች በእነዚህ እጆች ይከናወናሉ። ጆሮ ጭው የሚያደርጉ ታምራቶች ይከናወናሉ።
አጋንንት በታላቅ ድምፅ እየጮሁ ይወጣሉ። የመናፍስት ጉልበት ይወጋል። ካንሰር ይቃጠላል። HIV ይቃጠላል። ተራራውን ያቀልጡታል። ሙሴ እጁን ባነሳ ጊዜ ድል እንደሚነሳ ባሉበት ሆነው እጃቸውን ሲያነሱ ነገሮች ድል ይነሳሉ። ስለነዚህ ስለተቀቡ እጆች አመሰግናለሁ። In the name of Jesus, in the name of Jesus. ኢሳይያስ 33 ቁጥር 24 ስሙኝ በደንብ፣ ክብር ለኢየሱስ ይሁን። በዚያም የሚቀመጥ ይላል። ኢሳይያስ 33ን ስታነቡ ሙሉን አንብቡት። Context ጠብቄ ነው የምናገረው። ሙሉ ስታነቡት ስለ ጽዮን ነው የሚናገረው። ጽዮን፣ Zion፣ ከኔ ጋር ናችሁ አይደል? አዎ፣ ስለ Zion ነው የሚያወራውና በዚያ የሚቀመጡ ይላል። ቁጥር 24 ላይ ሲደርስ ታምሜያለሁ አይልም። በዚያ የሚቀመጥ ታምሜያለሁ አይልም። ከኔ ጋር ናችሁ? እናንተ ከሲና ተራራ ናችሁ፣ ከጽዮን ተራራ ናችሁ? መጽሐፍ ቅዱስ ዕብራውያን 12 ቁጥር 18 ጀምራችሁ ስታዩ ስለ ሲናም ይናገራል። ከዛ ከቁጥር 22 ጀምሮ ደግሞ ስለ Zion mountain ይናገራል። እናንተ ወደ Zion mountain ደርሳችኋል ነው የሚለው። እስቲ አሜን በሉ እስቲ። Born again ስታደርግ born again ያረከው ጽዮን ውስጥ ነው። ጽዮን ስትሞት የምትሄድባት ሀገር አይደለችም። ስትወለድ born again ስታደርግ ጽዮን ውስጥ ገብተሃል። It is a spiritual realm። እስቲ አሜን በሉ እስቲ። አዎ፣ በአብ ቀኝ ነው የምትል፣ በአብ ቀኝ ዳግመኛ የተወለድክ ቀን በአብ ቀኝ ነው አይደል? በአብ ቀኝ የሆንከው ስትሞት አይደለም የምታውቀው። አሁን በአብ ቀኝ ነው። ለምን? መንፈሳዊ ዓለም ላይ አንተ በአብ ቀኝ ነው ያለው። ያ የአብ ቀኝ ያኛው territory ምን ይባላል? Zion ይባላል። ስለዚህ በጽዮን ያሉ ምን አይሉም ይላሉ። በጽዮን ያሉ ምን አይሉ እንዴ? እያመመ እየቆጠቆጠ እንዴት ይሄማ denial ነው፣ ይሄማ ክደት ነው ይሉሃል። ይመጡና ትከፍትለታል። ከገባ አሜን በልስ። Are you in Christ? በክርስቶስ ኢየሱስ የመገረፍ ቁስል ትፈወሳላችሁ። ምን ብላችኋል የሚለው? ሃሌሉያ። ስለዚህ ይኸውልህ ታምሜያለሁ አይሉም። አንድ ሁለተኛ ደግሞ እፈወሳለሁም አይሉም፣ ተፈውሻለሁ ነው የሚሉ። እስቲ አሜን በሉ እስቲ። እስቲ በክርስቶስ ኢየሱስ በሉ እስቲ። ዛሬ የምፈጨው በሽታ እንዳለ ይሰማኛል። የማቃጥለው ካንሰር አለ። የማቃጥለው HIV አለ። የማቃጥለው hepatitis B አለ። የማቃጥለው አስም አለ። የሚቃጠል የአንጀት በሽታ አለ። የማቃጥለው የጨጓራ፣ የኩላሊት፣ የጉበት በሽታ አለ። አሁን እየነደደ ይቃጠላል። የበሽታ መናፍስቶች ይቃጠላሉ። በጌታ በኢየሱስ ስም ይቃጠላሉ። በናዝሬቱ በኢየሱስ ስም right now ተቃጠሉ፣ ተቃጠሉ፣ ተቃጠል። Praise God። አንተ የእግዚአብሔር ቃል የሚልህን ወይስ ስሜት የሚልህን? የሚቆጠቁጥ የሚነግርህን የእግዚአብሔር ቃል የሚልህን? ሃይማኖት የነገረህን ወይስ የእግዚአብሔር ቃል የሚልህን? እታመማለሁ ይላሉ ነው የሚለው። ታዲያ ይሄ ምን ማለት ነው? በጽዮን ያሉ እታመማለሁ ይላሉ፣ ግን ይፈወሳሉ ይላሉ። አባሽ ከትራባ ማንም ቢናገር እንደማን ቃል ይናገር? አየህ፣ ይኸውልህ እዚህ ምድር ላይ ያለው demon እውነት ስትነግረው አይወድም። ስለዚህ ስተታም ስተታ ቡሽኪሉ ሙንትራዲ የፈለገውን ይበል፣ እውነት እንናገራለን። ከስሜታችን አንናገርም፣ የእግዚአብሔርን ቃል እንናገራለን። እስቲ ደፋር ከሆንክ አሜን በል እስቲ። ይኸውልህ አስተምራችኋለሁ። የሳውልና የዳዊት ልዩነት ምን ነው ታውቃላችሁ? ዳዊት ህዝብ አስደሳች ማን ነው? ሳውል ህዝብ አስደሳች ነው። ከኔ ጋር ናችሁ? አዎ። ምዕራፍ 13 ላይ አንድ ሳሙኤል ላይ ስትመለከቱት ዳዊት ምን አለ? ማን ነው ሳሙኤል መጥቶ እንዴ ምንድን ነው ሲለው መስዋዕት አድርጓል። እንዴ እሱ ንጉስ እንጂ ካህን ነው እንዴ? ያለ ስራው ገብቶ ምንድን ነው ሲባል ህዝቡ ትቶ ሊሄድ ነው። ህዝቡ ህዝቡ ህዝቡ። ይኸውልህ መጽሐፍ ቅዱስ አገልጋይ ስትሆን ህዝቡ አትልም፣ እግዚአብሔር ነው የምትለው። ከገባ አሜን በል እስኪ። ይገባችኋል አይደል? ህዝቡ ምናምን እንዴ ህዝብም አይን ህዝብ ላይ ከሆነ የህዝብ ጆሮ ምን ይፈልጋል? አንተ ደስ የሚልን ነው እንዴ የምናገለግል? የእግዚአብሔርን ቃል የምናገለግል። ዳዊት ደግሞ ሃሌሉያ፣ ዳዊት እንደ ልቤ አለ። ዳዊት ሁሌ የእግዚአብሔርን የልቡን ሐሳብ አገልጋይ ነው። ከገባ አሜን በል እስኪ። ኢየሱስ እኮ ተናገረ፣ ጨረሰው እኮ። እኔን እንዲህ ካሉ እናንተንማ አለ። እስቲ አሜን በል እስኪ። እውነትን ትሰብካለህ፣ ቤት ገብተህ ትተኛለህ። እስቲ አሜን በል እስኪ። The Bible says ሰውን እናስደስት እግዚአብሔር።
ሰውን አስደሳች ከሆንክ ይኸውልህ የትም አትደርስም። ብዙ ህዝብ ሊከብህ ይችላል። ብዙ አሻገዳው ሊሆንልህ ይችላል ምናምን፣ it doesn't matter። አንድን ሰው ክርስቶስን ወደ መምሰል ማሳደግ። እስቲ አሜን በልስ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ይኸው ከእውነት ጋር ነው stand የምታደርገው። እስቲ ከእውነት ጋር በልስ። ለእውነት፣ በእውነት፣ ከእውነት ጋር እቆማለሁ፣ እጸናለሁ። ሃሌሉያ። ማንም ቢናገር እንደ ልምምዱ ይናገር ይላል። እንደ ሃይማኖት አስተማሪዎች ይናገር ይላል። እንደ እግዚአብሔር ቃል ትናገራለህ። መጽሐፉ የሚለው በጽዮን ያሉ ታምሜያለሁ። ስለዚህ ሙያ አይደለም ማለት ነው። ኢየሱስ ጌታ ነው። Okay. And the inhabitant shall not say, "I am sick." "I am sick" አይሉ። በኢየሱስ ስም "I am sick" የሚል ቋንቋ vocabulary አወጣውልህ። ንካል። ኢሳይያስ 10:27፣ ይሄ last week ማሳይቻለሁ። በዚያን ቀን ሸክም ከጫንቃ ላይ፣ ቀንበር ከአንገቱ ላይ ይወድቃል፣ ቀንበሩም ከውፍረቱ የተነሳ ይሰበራል። እንግሊዝኛው፣ and it shall come to pass in that day, this day, that his burden shall be taken away from off your shoulder and his yoke from off your neck, and the yoke shall be destroyed because of the anointing. አየህ፣ ቅባት ቀንበር መስበሪያ ነው። ኧረ እስቲ አሜን በል እስቲ። በሽታ በረከት ነው፣ ቀንበር ነው? አንድ ሰው እኮ ይኸውልህ headache እንኳን ከያዘ ምንም እኮ አስራም ቀንበር እንደተጫነበት ሰው ትፈዛለህ። ምንድን ነው አይደለም? በሽታ እኮ ቀንበር ነው። Anointing አለ ሻታፓያ ለትራታታፓያ ቴሌፓራማሳ። ይኸውልህ let me tell you ደግሞ በዚሁ አጋጣሚ አንተ ለምሳሌ በ healing gift ብታገለግል፣ በ healing gift ብታገለግል፣ ይገባችኋል? በ healing gift ብታገለግል knowledge ከሌለ healing ለአንተ አይሰራልህ። ከኔ ጋር ናችሁ? Healing በታምር ለአንተ ሊሰራልህ አይችልም። Attention ኣችሁ እዚያ። Healing የሚሰራልህ የ healing መረዳቱ ሲኖር። ለምን? Gift ለቤተ ክርስቲያን፣ ለአንተ አይደለም። የጸጋ ስጦታ ለቤተ ክርስቲያን እንጂ ለግለሰቡ አይደለም። Are you with me? Praise God. ምን አለ? The yoke shall be destroyed because of the anointing። ስለዚህ እላይ ላይ ያለው ቅባት ቀንበርን ሰባሪ ነው። እስቲ ኧረ አሜን በሉ እስቲ። እስቲ በላይ ላይ ያለው ቅባት በሉ እስቲ። ቀንበር ሰባሪ ነው በለው እንጂ ቀንበር ይሰብራል። የበሽታ ቀንበር ይሰበራል። የድህነት ቀንበር ይሰበራል። ማናቸውም ቀንበር በላይ ላይ ባለው ቅባት እሰብረዋለሁ። በለው እስቲ እሰብረዋለሁ። ሃሌሉያ፣ ሃሌሉያ። Anointing እላይ ላይ ያለ በሽታን አታስታምመው፣ ሰብረህ ትጥለዋለህ። እስቲ አሜን በሉ እስቲ። ሉቃስ 4 ከ17 እስከ 19 ላይ የነቢዩ ኢሳይያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ፣ ኢሳይያስ 61 ላይ ያለውን ቃል አምጥተውት እዚህ ጋር ማለት ነው። በተረተረ ጊዜ የጌታ መንፈስ ምን? የጌታ መንፈስ በሉ እስቲ በእኔ ላይ ነው። Are you sure? Purpose ኡ ደግሞ ይሄ ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ምን ብሎኛል? Say, I am anointed. ወይኔ፣ I am anointed. ይታይ እስቲ በመገለጥ። I am anointed. You are anointed. Be it a businessman, be it professional, be it medical doctor, be it whatsoever you like, you are anointed. በሄድክበት ሁሉ በቅባት ትሰራለህ፣ በቅባት ትፈውሳለህ፣ በቅባት ስራን ትሰራለህ፣ በቅባት ቢዝነስን ታካሂዳለህ። ላይ ላይ ያለው ቅባት በልዩነት ይገለጣል። ቢዝነስ ላይ ያለን ቀንበር አሁን ላይ ላይ ባለው ቅባት ሰበርኩት፣ ሰበርኩ። የስራ ጫና ቀንበርን ሰበርኩት። የስራ ጫና ቀንበር ተሰበረ። የኑሮ ቀንበር ሰበርኩት። የኑሮ ቀንበር ሰበርኩ። Praise God. ክብር ለኢየሱስ። You are a new creation. You are anointed. ይኸው የኑሮን ቀንበር አንስተህ ታፈርሰዋለህ። የኑሮ ቀንበር አለ አይደል? የኑሮ ቀንበር ዛሬ ደቀቀ። በዚህ ቅባት ደቀቀ። ኑሮ አንቺ ላይ አቅሙን አያሳይም። የቅባትን አቅም እናሳየዋለን። Praise God. Some of you prophetically እያየው ስላለ አንዳንድ ነገር እየተበላሸባችሁ ያለ የሚመስላችሁ ዛሬ ይሄ ቅባት መልሶ ጠገነላችሁ። ይሄ anointing ጠገነላችሁ። አንዳንድ ሰዎች ከእጃችሁ እያመለጠ የሚመስላችሁ ነገር ይሄ ቅባት መልሶ እጅ ላይ ያስገባል፣ እጅ ላይ ያስገባል። ማላስቴሪያ ላባሻንታ ኤርቫሽካቲያ ታፓያ። ይኸውልህ ከአንተ እጅ የሚያመልጥ የለም። You are anointed. You are anointed. You are anointed. ስሙኝ፣ እያዘነበለ ያለ የሚመስል ቢዝነስ በጌታ በኢየሱስ ስም ዛሬ ተነሳ፣ ተነሳ፣ ተነሳ። Hold on. የጌታ መንፈስ በእኔ ላይ ለድሆች ወንጌል እሰብክ ዘንድ ቀብቶኛል። እስቲ ቀብቶኛል በል። ደፋሩንና ቀብቶኛል በል። ሃሌሉያ። ለታሰሩት መፈታት። ይሄ ቅባት የታሰረን ይፈታል። አየህ፣ ቀብቶኛል። ለምን? ለታሰሩት መፈታት ነው። ኧረ እስቲ አሜን በሉ እስቲ። አዎ፣ ይሄ ቅባት የታሰረን ይፈታል። ምንም የታሰረብህ ነገር ከዚህ ቅባት የተነሳ መፈታት ያገኛል ማለት ነው። ለታሰሩ መፈታት፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ። የተጠቃን ነፃ ታወጣለህ። ስሙኝ፣ ልትጠቃ አይደለም፣ የተጠቃን ነፃ የሚያወጣ ቅባት አንተ ላይ አለ። የተጠቃን ነፃ የሚያወጣ ቅባት አንተ ላይ አለ። በአንተ operate የሚያደርገው right now, right now. I speak ሻላፓያ። የተጠቃን ነፃ ታወጣለህ። የተጠቃን ነፃ ታወጣለህ። የኢኮኖሚ ጥቃት፣ የበሽታ ጥቃት በጌታ በኢየሱስ ስም ነፃ ታወጣለህ። ነፃ ታወጣለህ። የተጠቃን ነፃ ታወጣለህ። አንድ አማኝ ካለ ይወስደዋል። ይህ ቅባት ዛሬ ባንተ ጀመረ፣ ባንተ ጀመረ።
Hold on. የተጠቃ ወደ አንተ ሲመጣ ከንፈር መጠህ first aid አትሰጠውም። የተጠቃን ነፃ ታወጣለህ።
You are anointed. You are anointed. እስቲ የተጠቃ በል እስቲ፣ ወደ እኔ ሲመጣ ነፃ ይወጣል በለው። ነፃ ይወጣል። ነፃ ይወጣል። ወደ ተጠቁ ክፍሎች ስገባ ነፃ ታወጣለህ። ወደ ተጠቁ ክልሎች ስገባ ነፃ ታወጣለህ። የተጠቃ ነፃ የሚያወጣ ቅባት አንተ ላይ ነው። የተጠቃ ነፃ ታወጣለህ። ይህ ቅባት በአንተ ይሰራል።
አጠገብ ያለውን ሰው ከእግዚአብሔር ቃል ጋር ብትስማማ ይሻላል በለው።
የተጠቃ ወደ አንቺ ይመጣል፣ ነፃ ይወጣል። ለምን ሲባል እላይ ላይ የሚንተከተክ ቅባት አለ። እላይ ላይ የሚንተከተክ ቅባት አለ። አንተ ላይ የሚንተከተክ ቅባት አለ። Some of you receive it, receive it, receive it, receive it, receive it. የተጠቃ ባንቺ ነፃ ይወጣል። የተጠቃ ባንተ ነፃ ይወጣል። የተጠቃ ባንተ ነፃ ይወጣል። ባንቺ ነፃ ይወጣል። Because you are anointed. You are anointed.
Hold on. አጽናንተህ አትመልስም። ነፃ ታወጣለህ። ነፃ ታወጣለህ። Simply ጨብጦ አጠገብ ያለው። ስሙኝ፣ የተጠቁትን ነፃ ታወጣለህ በለው። የተጠቁትን ነፃ ታወጣለህ። የተጠቁ ወደ አንተ መጥተው በሉት፣ ዝም ብለው አይሄዱም፣ ነፃ ይወጣሉ። የተጠቁትን ነፃ የሚያወጣ ቅባት አሁን አንተ ላይ አያለሁ፣ ዓይን ላይ አያለሁ፣ እጅ ላይ አያለሁ፣ ግንባር ላይ አያለሁ። You are anointed. You are anointed. ወደ ሰፈር ስትገባ አጋንንቶች በታላቅ ድምፅ ከሰፈር እየለቀቁ ይወጣሉ። የበኣል መሠዊያ አንተ ስትገባ ይሰነጠቃል፣ ይሰነጠቃል። ኤልዛቤል ትፈተፈታለች። ሃሌሉያ፣ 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 ሃሌሉያ።
You are anointed. You are anointed. You are anointed.
አንተ ከባድ ሚዛን ነህ። አንተ ከባድ ሚዛን ነህ። ሰው የሚልህን አይደለም። ሰፈርተኛ የሚልህን አይደለም። አብሮ አደግ የሚልህን አይደለም። የእግዚአብሔር ቃል የሚልህን ነህ። I can see glory. I can see glory. Anointing ባንተ ላይ ነው። ቅባት ባንተ ላይ ነው። ቅባት ባንተ ላይ ነው። ከዛሬ ጀምሮ ለለውጥ ትነሳለህ። ታላቅ ስራ ባንተ ይሰራል። ታላቅ ስራ ባንተ ይሰራል። ሃሌሉያ፣ ሃሌሉያ። ይኸውላችሁ በእጃችሁ ተከናውኖ የማያውቅ ነገር ጌታ እያለኝ ነው፣ ዛሬ መከናወን ይጀምራል። ሰፈር ውስጥ ነውጥም ለውጥም ታመጣለህ። በመስሪያ ቤት ለውጥም ነውጥም ታመጣለህ። የእግዚአብሔር ቅባት ባንተ ኃያል ነው። ቅባቱ ባንቺ ኃያል ነው። በልዩነት ትገለጣለህ። በልዩነት ትገለጫለሽ። የጌታ ቅባት ባንተ ላይ ነው። In the name of Jesus, in the name of Jesus, in the name of Jesus. የተጠቁ ባንተ ነፃ ይወጣሉ። ያዘኑ ይጽናናሉ። የወደቁ ይነሳሉ። የሞቱ ይነሳሉ። In Jesus' name. You are not ordinary. ቢዝነሴ ሊሞት ነው፣ ቢዝነሴ ሞተ የሚባል ታሪክ የለም። ላሻካ ትራቫን። You are anointed. You are anointed. በኢየሱስ ስም ጠላት ዲያብሎስ አይከራይህም። አንተ የእግዚአብሔር ባሪያ ነህ። አንቺ የእግዚአብሔር ባሪያ ነሽ። ስሜትሽ አይከራይሽም። ሰይጣን አይከራይህም። ይሄ ዓለም አይከራይህም። እግዚአብሔር በ full lease ለዘላለም በ full በ full በ full ገዝቶ አለ፣ የራሱ አድርጎ አለ። ጌታ በአንተ በኃይል ይጠቀማል። ኃይል ተሞልተህ ትገባለህ። ኃይል ተሞልተህ ትወጣለህ። ኃይል ተሞልተህ ትገባለህ። ኃይል ተሞልተህ ትወጣለህ። ታላላቅ ነገሮች በአንተ ይከናወናሉ። ታምራቶች ይከናወናሉ። ድንቅ ምልክት ይከናወናል። In the name of Jesus. Come on. Praise God. የተጠቃ ነፃ ታውጣለህ። You are not ordinary. ለአንተ ብቻ አትኖርም። የተጠቃ ነፃ ታውጣለህ። የኢኮኖሚ ጥቃት የደረሰበትን ነፃ ታውጣለህ። ማካስታሪያ ኤልቭራና ሳታ። ማናቸውም ጥቃት የደረሰበት አንተ ጋር ሲመጣ ነፃ ይወጣል። ሐዋርያት ሥራ ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው። ምን አለው? ቀባው፣ ቀባው። እርሱም መልካም እያደረገ የዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እየፈወሰ ዞረ። ተቀብተሃል፣ እየፈወስክ ትዞራለህ። ጩና እስቲ እፈውሳለሁ በል እስቲ። Come on, እስቲ እፈውሳለሁ በል እስቲ። ሃሌሉያ። How God anointed Jesus of Nazareth with the Holy Ghost and with power. ንካል ማቴዎስ 8 16 17 ነው። በመሸ ጊዜ አጋንንት ያደረባቸው ብዙ ወደ እርሱ አመጡ። በነቢዩ በኢሳይያስ አየው የተጻፈውን ጠቀሰ። ማላጄን ብዙ በሽተኛና አጋንንት የተያዘ ሲያመጡለት አለ በነቢዩ በኢሳይያስ refer አድርገህ ትበለዋለህ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ፣ ደዌያችንን ተሸከመ የተባለው ይፈጸም ዘንድ። ኧረ እስቲ አሜን በል እስቲ። ይሄ ቃል ባንተ ይፈጸማል ማለት በሽተኛ ስታገኝ ይሄንን ቃል refer ታደርጋለህ። በአጋንንት የታሰረ የተጠቃ ስታገኝ ይሄን ቃል refer ታደርጋለህ ማለት ነው። ቀብቶኛል ትላለህ። የጌታ መንፈስ በእኔ ላይ ነው ትላለህ። Say አሜን። እርሱ ድካማችንን ተቀበለ፣ ደዌያችንን ተሸከመ የተባለው ይፈጸም ዘንድ መናፍስት በቃሉ አወጣ፣ የታመሙትን ሁሉ ፈወሰ። እስቲ ሁሉ በሉ እስቲ። ይሄ ሁሉ የሚለው ከ20 ምናምን ጊዜ በላይ ነው። አዲስ ማን ነው አራት ወንጌሎች ላይ የተጻፈው። በሄደበት ሁሉ ሁሉ፣ እስቲ ሁሉ በል እስቲ። ይኸው እዚህ ቤት ሁሉ ይፈወሳል። ሁሉ ስለሚል እኛ የምናምነው ሁሉ የሚለው እስቲ ሁሉ በል እስቲ። በሄድኩበት በል እስቲ ሁሉን ይፈወሳሉ። ሉቃስ 5 17 18 አንድ ቀንም ያስተምር ነበር ይላል። ከገሊላ ከይሁዳ መንደሮች ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያን የሕግ መምህራን ይቀመጡ ነበር። እሱም እንዲፈውስ የጌታ ኃይል፣ እንዲፈውስ የጌታ ኃይል ለማን? ለጌታ ለራሱ። አንጃ ያላማን ላንተም ኃይል ሆኖልሃል። እንድትፈውስ ዛሬ ኃይል ሆኖልሃል። ብታሜ ካለመድክ አሜን ብለው ውሰደው። እስቲ እፈውስ ዘንድ ኃይል ሆኖልኛል። እፈውስ ዘንድ ኃይል ሆኖልኛል። ይኸውላችሁ let me tell you፣ በቤት ወይም በጎረቤት የታመመ ሰው ካገኘ ዛሬ እራትን አትብላ፣ እራትን አትብላ። እኔ እግዚአብሔር ሰው ኮንኩ ማለት ነው። እግዚአብሔር አስገራሚ ቅባት እጅ ላይ አስቀምጧል። ያ ሰው ጠዋት ተነስቶ ሲሯሯጥ ታገኘዋለህ።
ግባና በኢየሱስ ስም ፈውሰው። እጅህን ጫንበት፣ ዘሎ ይነሳል። In the name of Jesus። እርሱም እንዲፈውስ የጌታ ኃይል ሆነለት። እነሆም አንድ ሽባ በአልጋ ላይ ተሸክመው አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበረ። ጣራውን ቀደዱና ለቀቁለት። በኢየሱስ ስም ተነሳ። አንተም እንደዛው ታስነሳለህ። Come on ንካው። ሉቃስ 6 17 19። ከእነርሱም ጋር ወርዶ በተካከለ ስፍራ ቆመ። ከደቀ መዛሙርቱ ወገን ብዙ ሕዝብ ነበረ። ደግሞም ሊሰሙትና ከደዌያቸው ሊፈወሱ፣ ይሰማሉ፣ ይፈወሳሉ። ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ፣ ከኢየሩሳሌም፣ ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ሰምተው ሊፈወሱ። ማካታያ ትመጣለህ፣ ትሰማለህ፣ ትፈወሳለህ። ትመጣለህ፣ ትሰማለህ፣ ትፈወሳለህ። ከነበሽታ በኢየሱስ ስም አትሄድም። ብዙ ሰዎች ነበሩ። የርኩሳን መናፍስት ይሰቃዩ የነበሩ ተፈወሱ። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበር። ጨብጠውና አጠገብ ያለውን ከዚህ በኋላ ኃይል ካንተ ይወጣል በሉት። Seriously ንገሩት። ኃይል ካንተ ይወጣል። ኃይል ካንተ ይወጣል። ኃይል ካንቺ ይወጣል። ሃሌሉያ፣ ሃሌሉያ። ከእርሱ ኃይል ወጥቶ ሁሉን ይፈውስ ነበርና፣ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር። ሁሉን ይፈውስ ስለነበር ሁሉን ትፈውሳለህ በለው። በዚህ ድምፅ ነው እንዴ? ሁሉን ትፈውሳለህ በለው። Praise God. Come on. የመጨረሻ ንካለ ማቴዎስ 14 ከ34 እስከ 6። ተሻግረውም ወደ ጌርጌሴኖን ምድር ወጡ። የዚያ ቦታ ሰዎች ባወቁት ጊዜ በዙሪያው ወዳለ ሀገር ሁሉ ላኩ። ሕመምተኞች ሁሉ ወደ እርሱ አመጡ። እስቲ ሁሉ በሉ እስቲ። የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱት ሁሉ ዳኑ። እስቲ ሁሉ በል እስቲ። ሁሉን የሚፈውስ ቅባት አንቺ ላይ ዛሬ ወደቀ። ይኸውልህ፣ ሃሌሉያ። አንዳንድ ሰው አትፈውሱ። እዛ ጋር የኩላሊት በሽታ ይታየኛል፣ እዚህ ጋር የእንትን ምናምን አይደለም። ይኸው የገባ በሙሉ በኢየሱስ ስም ይፈወሳል። ይኸው ወደዛ ክልል የገባ በሙሉ ይፈወሳል። ወደ አንተ ክልል የገባ በሙሉ ይፈወሳል። እግዚአብሔር ያለው ሁሉ ይፈወሳሉ ነው የሚለው። In the name of Jesus። ጩና ደፋር ከሆንክ ወደ እኔ የመጣ ሁሉ ይፈወሳል አትሉም እንዴ? ይፈወሳል። ስንት ሰው? ስንት ሰው? ስንት ሰው? ሃሌሉያ! በታላቅ እልልታና ጭብጨባ ለጌታ ክብር እናመጣለን። ሃሌሉያ! Thank you, Jesus።
አሁን በተከታተላችሁት ትምህርት በጣም እንደተጠቀማችሁ አምናለሁ። የእግዚአብሔር ቃል distance አይወስነውም። የእግዚአብሔር ቃል መንፈስም ሕይወትም ነው። ባላችሁበት ደግሞ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል መገለጥ እንዳገለግላችሁ አምናለሁ። እግዚአብሔር ደግሞ እንደ ቃሉ ስለሆነ የሰማችሁት ቃል ደግሞ ከእናንተ ጋር ተዋህዶ fruit በ fruit እንደምትሆኑ በጣም አምናለሁ። ስለዚህ አዲሱ የዩቲዩብ ቻናላችንን subscribe በማድረግ ደውሏን በመንካትና share ማድረጋችሁን አትርሱ እላለሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። Thank you so much.